ደግሞ እንሰጠዋለን። በይ በእናትሽ የልጆች እናት መሆኔ ታውቃለች፣ እንግዳ መሆን ታውቃለች፣ ብሩ እንደተበደርኩት ታውቃለች። በእናትሽ አልኳት። እሺ በዚህ ተስማማን። 4,000 ብር ስንሰጠው ከዛ በኋላ የመጨረሻው ያ ID ያ medical አድርጌ ስመጣ 4,000 ብር ስጪው አለች። ለምንድን ነው የምሰጠው? እንዴት ነው የተባባልነው እኔ እና አንቺ ስላት ላበቃ ይስራልሽ ምናምን አለች። ይስራልሽ እንጂ ምን እናድርግ ታዲያ ምናምን ስትለኝ እሺ አልኳት። አሰዋ እየተቀያየረ ነው ልጆታ ምንድን ነው የሆነችው? ግራ ገባኝ።
በጣም ያሳዝናል። አይዞሽ በቃ አታልቅሽ፣ ፊትሽ ይበላሻል። ይኸውልሽ voice ኤ ደርሷታል። አሁን ሁለት right ሆኗል፣ ሰማያዊ ሆኗል። እየሰማች ይመስለኛል። እና እንትን ትልክልኛለች። ለምን ይኸውልሽ seen ይላል፣ አይሾ played the voice seen ይላል። አይተዋለች already። ስለዚህ መልሷን እንጠብቃለን። አይዞሽ።
አዎ ውሰጂኝ ወደዛ ቤት ችግር የለውም። እኔ ምንም አማራጭ የለኝም አሁን አልኳት። ማለት ያለ ወረቀት መስራት አልፈልግም። ያለ ወረቀት ማን ያስገባኛል? አሁን እንኳን ኮንትራት ለመግባት ካሰብሽ አሉ እዚህ إجازة የሚኖሩት ኮንትራት ይገባሉና ያለ ወረቀት ማለት ነው። እኛ እንቀጣለን፣ በአሁን ሰዓት እንቀጣለን ብሎ ነው ያባረሯቸው ያሉ። ገብቶሻል? አሁን እኔ ያለ ወረቀት ስለማልሰራ ችግር ስላለው በቃ እኔ እንደዛ ከሆነ ምንም አማራጭ ከሌለ ሰውየው ብሩን ከሚበላው እንሄድና ብር መጨመር ከፈለገም ንገሪኝ፣ እዛ ሂደን እናነጋግረው። ካልሆነ ደግሞ ቢያንስ እንኳን በቃ እዛ ሂደን ፖሊስ እደውላለሁ። ካልሰራውም አሁን ሳምንት ባለፈው ማለት ነው 2 ሳምንት አልኳል። አሁን ካልሰራው ፖሊስ ደውዬ ራሴ ነው ማስይዘው እያልሽ ነበር። አሁን ምንድን ነው ወደኋላ ወደኋላ የምትይው አልኳት። ከዛ ጭራሽ አሁን እስከ ያኛው visit visa ያወጣልኝ visit visa እስከሚጨርስ ነው የሚጠብቀው። አሁን ሳምንት ብቻ ስጭኝ አለች። እንደገና ምንድን ነው የድራማ ነው እንዲ ያልኳት። ምን ተሰራ ነው ጭራሽ ያኛው ሰውየው ያገናኘኝ ሰውየው ጭራሽ ከእሱ ጋር ተጣልቶ ፖሊስ ጣቢያ ነው የገባ ያለች። ዛሬ ነው ይሄንን ያለች። እኔ ብዙ ቀን ለምኛታለሁ።
አይዞሽ እናቴ። እኔ እኮ በጣም ደጋግሜ ተናግሬያለሁ። ዱባይ ላይ ID አታሰሩ። አንዴ runaway ከሆናችሁ፣ አንዴ ህገወጥ ከሆናችሁ በኋላ ፈጣሪ የፈቀደላችሁን ያህል ጊዜ ሁሉ ሰርታችሁ ሲበቃችሁ እጃችሁን ሰጥታችሁ ግቡ። መኖሪያ ፈቃድ እያላችሁ አትበሉ ብዬ ደጋግሜ ተናግሬያለሁ። ከአንቺ ጋር 1000 ሰው ነው በእንደዚህ አይነት ጉዳይ ገንዘብ የተበላ ያለው። ገንዘቡን እንዴት ሆናችሁ እንደምታመጡ ታውቁታላችሁ። አፈር ድሜ በልታችሁ የሰው ቤት አፈር ልሳችሁ የምታገኙትን ገንዘብ ማንንም ጓደኛ ስለሆነች እያመናችሁ ምን እያላችሁ ከባድ ነው፣ በጣም ከባድ ነው። አሁን 8,000 ድርሃም ማለት ቀልድ አይደለም። አንቺ እሷ ጋር ነው ያዢ ብለሽ አሁን እሷ ደግሞ ግማሹን ሰጥታ አንቺ የምታውቂው ግማሹን እንደሰጠችው ነበረ። ግማሹን ደግሞ ሳትነግርሽ ሰጠሁት ብላሽ ነው። አሁን እኮ ትስጠው አትስጠው ሰውየውን ጠይቀሻል?
አው ቪዲዮ አለኝ። ባለፈው እጄ ፈርቼ ነው ውሰጂ ምናምን ብዬ ስጨቅጭቃት እዛ ቤት ወስዳት ነበረች እና ግን ፈርቼ ነበር ብልሽ በቃ ሰውየው እንዳያየኝ እንደዚህ ብዬ ትንሽ ነው የቀረጥኩት። ከዛ ብሩን ተቀብያለሁ፣ ግን አሰራልሻለሁ። እንዴ የ visit visa ያወጣልኝ እኮ የተጨረሰ ነው። ከዛ በኋላ እኔ ያለ ህጋዊ አይደለም የሚሆነው፣ እንዴት ብዬ ነው እንደዚህ የሚሆነው ስለው በቃ ችግር የለውም ይሰራል በአሁን ሳምንት አለኝ። ይሄንን ያለኝ ቀን ግን 3 ሳምንት አልፎታል። 3 ሳምንት ደግሞ እንደገና ጠብቁ።
እኮ አይዋ እሷ ናት ዋስ ሆና ያገናኘችሽ። አንቺ እኮ መክሰስ ትችያለሽ ሰውየውን ID ሊያሰራልኝ ብለሽ ሳይሆን ይህ ህገ ወጥ ስለሆነ እንደዚህ ከፍሎ ማሰራት ህገ ወጥ ነው። መክሰስ የምትችይው አንቺ ሰውየው ሊቀጥርሽ ተስማምታችሁ job offer ሰጥቶሽ ቪዛሽን process እያደረገ በኋላ ላይ ግን ሀሳቡን እንደቀየረብሽ እያሰራልሽ እንዳልሆነ labour office መክሰስ ትችያለሽ። ያኔ እሱ ይጠራና labour office አዎ ልቀጥራት ነበር ግን ወይ ባህሪዋ ስላልተመቸ ወይ ስራዋን ስላልወደድኩት ትቼዋለሁ ካለ already job offer ያስፈረመበት ወረቀት ስላለ በዛ አንቺን ካሳ እንዲከፍልሽ ስላልፈለገሽ አልፈልግም ስላለሽ ከሱ ስለመጣ ካሳ እንዲከፍልሽ ይጠየቃል። ወይም cancellation I don't know ብቻ something ይደረግልሻል። ግን አሁን ግን ከእሷ የምንስማ ሀዋም ትምጣና እንስማ። አይዞሽ እንጠብቃት አንዴ። እሺ እንትን እያለች ቤታዬ እንዴት ነሽ?
አቡ እንዴት ነሽ?
አለሁልሽ። ሰላም ነው።
አለን። እንዴት ነሽ? ተሻለሽ ወይስ ዝም ብሎ ነው የሚፖስቱሽ?
አዎ አሞኝ ነበረ። እሑድ ዕለት ቡና ስጠጣ ለእጣን ያደረግኩት ከሰል በደንብ ሳይቀጣጠል አንስቼው ጥቁሩን አጠገብ ያስቀመጠው ምጌ ምጌ ገብቶ ገብቶ ልቤን አፈነኝ ማታ ላይ።
በስመ አብ።
መንፈስ ጨንቆኝ ሲያስመልሰኝ የወጣው እንዳለ ጥቁር ጥቁር ነገር። ከዛ በቃ ሆስፒታል ሄድኩኝ እና ታክሜ
መድኃኒት ምናምን ሰጡሽ?
የከሰል ጭስ ገብቶብኝ ነው በደንብ።
አሁን እንዴት ነሽ? በጎ ነሽ?
አሁን በጣም ደህና ነኝ። በጣም።
አላህ ጨርሶ
እንኳን ማረሽ።
እናት አታልቅሽ። አላወኩም። እኔ ድንገት ነው ሀቡን ጠይቃት የመጣው፣ ግን አታልቅሽ እንደዚህ።
ስንት ብር እንደሆነ ታውቂያለሽ ቤታዬ? የተበላችው የዱባይ ድርሃም ማለት ልንገርሽ በኢትዮጵያ 8,000 ባዛ አሁን ምንዛሬ 40 ነው።
8,000 ብር እኮ ነው።
320,000 ነው በኢትዮጵያ።
በስመ አብ።
ብዙ ብር።
የበሏትን ሰዎች ምናምን ተናግራለች።
አዎ ያገናኘቻት ልጅ አረብ ነው እሱማ የበላት መኖሪያ ፈቃድ ይኸው voice ልካለች። ቆይ ነው ያገናኘቻት ልጅ ኢትዮጵያዊ ናት። እሷን አምና ነው እንትን ያለችው።
Okay፣ ቆይ ታዳምጣ።
ሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው፣ አልሐምዱሊላህ። አቡዬ እንኳን ተሻለሽ። ዋናው መሻሉ ነው። ግን አንዳንዴ አላህን ማስታወሱ አግባብ ነው ብዬ ነው የምለው ማለት ነው። ገባችሁ አይደለ? እኛ አላህን ረስተን ስንኖር ድልብ መሀይም እንሆናለን ማለት ነው። እና እንኳን አላህ አወጣሽ፣ ግን ወደ ፈጣሪሽ ተመለሽ እህቴ ማለት ነው። ዱንያ ብላሽ ማንም ይብላሽ፣ ምንም ነገር ከአላህ ውጭ ሁሉም ነገር እንትን ነው እና ወደ ጌታሽ ተመለሽ እልሻለሁ ሀቡዬ። እንኳን አላህ አወጣሽ እህቴ። በተረፈ ደግሞ ጨርሶ ይማርሽ። ግን በዚሁ አጋጣሚ ክሰል መጥፎ ነው፣ ተጠንቀቁ። በተለይ እኛ ኢትዮጵያዊ ማለት ነው ጥንቃቄ አናረግም። ለምን እንደሆነ አላውቅም። ጥንቃቄ ማድረግ አለብን። እዚህ ሀገር የሆነ ነገር ስታደርጉ ሹርጣ ነው የሚጠራላችሁ፣ ጢ ጢ ጢ እያለ ማለት ነው። እሳት አያታያይዙ።
ስልኬ በደንብ ስለማይሰማ ቆይ በ iPad ልክፈታ። ልጅቷ ቲክቶክ እንደሌላት ነው እየነገረችኝ ያለችው ሀዋ፣ ቲክቶክ እንደሌላት። አንቺ እንዳልሽው ቲክቶክ ያላት አይመስለኝም አላልሽ? በዚህ ዘመን ቲክቶክ የማይጠቀም ሰው አለ? Anyway ቲክቶክ የለኝም። የሰውየውን ቁጥር፣ ሰውየው አሁን ችግር ላይ ነው። ለአንቺ ምንድን ነው ያለችሽ? እስር ቤት ነው ያለችሽ ሰውየው።
እና በምንድን ነው like የምትታገዘው ወይስ ገና ሰውየው ልታናግር?
ላላላላችማ ምን መሰለሽ፣ አሁን ሀይባዬ እዚህ ቤት ሳምንት ሙሉ ሊገባ ያልኩሽ የእሷን ማለት ቃሉ አልጠበቀችም። መጀመሪያ የምትለኝ የነበረችውን የአሁን የምትለው ያለችውም እየተለያየ ነው። በ voice ኡ ገብቶሻል። የመጀመሪያ አለ voice ኡ እንዳለ እንዳትደልተው ራሱ ወደ ሌላ ሰው አሳልፍ ያለው እና ብዙ ጊዜ በሰው ደግሞ ብዙ ጊዜ ለምኛታለሁ። ስጀምር ቲክቶክ ከፍታ እኮ መግባት ትችላለች ከፈለገች ማለት ነው። ግን ሀሳቧ እየተቀያየረ ነው የሚያድረው ያለው። ሰውየው ምንድነው ያኛው ከሱ ጋር ያገናኛት ነው እንጂ።
ለምን አመንሻት? አንቺ ለምን አመንሻት? የት ነው የምታውቂያት?
እኔማ አብረን ስራ አብረን ነበር እዚህ እና መጥቼ እኔ ስጠፋ እዚህ ወዲያው ነው ስራ የገባው እና ስራ አምኛት ነው። ከዛ ተበልታው እንደሆነች በሌላ ሰው ደግሞ እንደገና አውቃለሁ። ገብቶሻል። እንደዚህ አሳልፋ ትሰጠኛለች ብዬ አላመንኩም።
አዎ ይኸውልሽ፣ አሁን ማድረግ የምትችይው ነገር ምንድን ነው? Labour office ትሄጂ እና ቀጥታ ይህ ሰውዬ ሊቀጥረኝ ነበር፣ ወረቀቶችሽን ሁሉ ይዘሽ፣ መጀመሪያ እሷን እንትን ላሰማሽ፣ ወረቀቶችሽን ሁሉ ይዘሽ ሄደሽ እቺ ሴት ይሄ ሰውዬ ሊቀጥረኝ ነበረ፣ okay ይኸው ይሄን process አድርጎልኛል። ተውጂ ሄጄ ትምህርቱን ተምሬ تأشيرة ወጥቶልኝ ሁሉ ነገር ተደርጎልኝ medical አድርጌ፣ medical ወስድሻል? Medical ወስጄ አሁን በቃ change status እና አንቺ ከአሁን medical ከወሰድሽ change status እና ID ብቻ ነው የቀረሽ። ስለዚህ እንትን አለኝ ID ን አላሰራም አለኝ ብለሽ ትከሽዋለሽ። አውቀው ነው ትያዣለሽ። አንቺ መክሰሳች የሚሉሽ አውቀው ነው። አንቺ መክሰስ ትችያለሽ። Already تأشيرة ወጥቶልሻል።
እኔ እኮ ምን አልከሰስኩ። አሁን እሷ ልታግዘኝ ነው የሚገባት። ሀቢባይ።
እሷ ሰውየው እስር ቤት ነው። እኔ ምን ላድርግ አለች።
No, كفيل ባይኖርም
ሰውየው እስር ቤት የሚሰራልኝ ሰውዬው እኮ አይደለም የምትል ያለችው።
ይኸውልሽ።
አንዴ ሮዝ mute አድርጊ ማሪ። ምን አልሽ?
ባይኖርም፣ ሰውየው ባይኖርም process ያደረገበት ቦታ ሄደሽ የ ID እና የእንትኑ 800 890 ብር ከፍለሽ ማሰራት ትችያለሽ። كفيل ባይኖርም ገባሽ ምልሽ? የሰውየው ቦታው መጀመሪያ ሄዳችሁበትን ቀን ታውቂዋለሽ?
አላውቀውም። እሷ ነው የምታውቀው አልኩሽ እኮ ውዴ። ውሰጂኝ ስላት አሁን እሱ እኮ ነው የምልሽ ያለው ሪሜ አልገባሽም እኮ። እኔ የምለው የሚከሰስ ከሆነ አሁን እንዴት የሚከሰስ ከሆነ እኮ ላይም ትርጉም ስለማልችል እኔ አረብኛ ብዙ ስላልሆንኩ የት እንደሚከሰስ ቤት እንደሆነ አላውቀውም። እና ተባበሪኝ እንደጀመርሽ በእናትሽ ጨርሺው። እኔ በቃ ማለት ባለፈው ብር ሳምንቱ እኔ ራሴ ነው የማውቀው ሰውን።
ሀቡ አስረጃት አሁን እኔ የምላትን ማለት ነው።
መጀመሪያ ሮዝ mute አድርጊና ቤታ ሪም ለእኔ ታስረዳኝና አንቺ ደግሞ እኔ ደግሞ ለአንቺ አስረዳሻለሁ።
Already ከዚህ በኋላ አመል ኦማል ራሱ አይዛትም። ለምን እንደማይዛት ታውቂያለሽ? Already ሰውየው confirm አድርጓታል። So እሷ መጀመሪያ የሄደችበት typing center ሄዳ ለእሱ ብር መስጠት አይጠበቅባትም። Username እና username channel የሚባል username channel የሚባል አለ። Username አለ። እሱ የሚጠቀምበት username ስለሚኖራቸው እራሷ 890 ብር ከፍላ ማስወጣት ትችላለች። መጀመሪያ ሄዳ process ያደረገችበት ቦታ تسهيل ከሆነ تسهيل ቦታ፣ username password ያለው ቦታ ማለት ነው። Normal typing center ከሆነ typing center። ገባሽ እምልሽ?
ቆይ እሺ፣ መጀመሪያ መሄድ ያለባት የት ነው?
እሷ process መጀመሪያ process ያደረገበት ሰውየው process ያደረገበት ቦታ፣ username ኡ ያለበት ቦታ፣ username password ያለበት ቦታ ትሄድና ጨርሻለሁ እንደዚህ እንደዚህ ID እናንተን የቀረኝ ብላ መስጠት ነው።
Okay፣ በጣም ጥሩ። ከዛ ምን ይሰጧታል?
በቃ ሰውየው process ያደርግላታል። ብሯን ስትከፍል 890 ብሯን ስትከፍል ID እና እንትኗን ይሰራላታል ማለት ነው።
ሰውየውን ባይኖር ይሰራላታል እያልሽ ነው?
Username password ያለበት ቦታ ከሄደች ይሰሩላታል።
አላህ ይስጥሽ ሪምዬ። እሺ ማን አብሯት ይሂድ?
ሴትዮዋን አሁን ያችን ሴትዮ መትያት የት ነው process ያደረገው? تسهيل ነው። تسهيل የት ቦታ ገባሽ? تسهيل ነው። تسهيل የት username የእሱ username እና password ያለበት ቦታ መሆን አለበት።
አሁን አንቺ የትኛው تسهيل እንደሆነ አታውቂም ውዴ?
ሀቢባ፣ እኔ የማውቀው ነገር የለም። ቤቱ ራሱ ውሰጂኝ አልኳት። አንድ ቀን ወሰኝ አላውቀውም ቤት እንደወሰደች።
አሁን እጠይቃታለሁኝ የት تسهيل እንደሆነ መጀመሪያ ሄዳችሁ ትሄዳላችሁ። አዳምጪ። አሁን እጠይቃታለሁ የት تسهيل ነው መጀመሪያ ሄዳችሁ ቦታውን ስትነግረን እዛ ትሄጃለሽ። ሪም ባለችሽ መሰረት እዛ ትሄጂና አሁን ደግሜ ጠይቃት ወይ በወረቀት ጽፌ ያስረዳሻለሁ። ምን ምን
ግን የእሱ ይኸውልሽ ሌላ ቦታ አይሆንም። የእሱ in ያለበት username password ኡ ያለበት ነው መሆን ያለበት። ገባሽ? እኔ አሁን ID ሳሰራ ልጆቹ ማለት ነው ማሪ፣ አሁን ለብዙ ሰው ID አሰርቻለሁ አይደለ? Process ኡ ያልቅና ለሴትዮዋ ሄደው ስትሰጠው፣ አሁን ለአሚር ሄደው ሲሰጡት እኔ የማሰራበት በእኔ username password ገብቶ ነው የእነሱን ID እና እንትኑ የሚያስተካክልላቸው።
OTP አያስፈልግም ሪምዬ?
Username ይኸውልሽ፣ username password የሚባል አለ። Username password in ካለ ሰውዬው ማስተካከል ይችላል። ገባሻ? OTP አያስፈልገውም። OTP የሚያስፈልገው መጀመሪያ ሲገደም ነው።
Already login ያለበት ቦታ ላይ system ኡን ክፍት አድርጎት ከሄደ፣ እሱ log out ሳያረግ ሳያጸዳ ከሄደ፣ እዛ መጀመሪያ apply የተደረገበት ቦታ ላይ ምንም ሰውየው ሳይጠየቅ ለእሷ process ሊደረግላት ይችላል። የመጀመሪያ تسهيل ማለት ነው።
አዎ፣ ግን አሁን ለምሳሌ መጀመሪያ አዲስ ሲገደም OTP ያስፈልጋል። እኔ ስለማሰራ ID ልንገርሽ፣ መጀመሪያ ሲገደም ከጀዋዛት OTP
መምጣቸው please share አድርጉላቸው። እሺ፣ ወደ final ያለ እንጠይቃታለን። ስትመልስ ቁጥሯ ልታመጣ ሄዳ ነው። አይሰሙም። ምን መሰለሽ ሪም፣ ይቅርባችሁ። በቃ አንዴ run away ይሆናችኋል። የሰራችሁትን ያህል ጊዜ ሰርታችሁ ብራችሁን ይዛችሁ ሀገራችሁ ገብታችሁ ሌላ ሀገር በህጋዊ መንገድ መሄድ በቃ ይሄ ይቀማል። እስቲ ማን ነው successful የሆነለት? በሰው በሚያውቀው ሰው ካልሆነ በስተቀር ማን ነው በደላላ አሰርቶ successful የሆነለት? እንዳለ ብሬን ተበላው፣ ብሬን ተበላው፣ ብሬን ተበላው፣ ብሬን ተበላው።
በቃ ሀቡዬ ቻው። ያው ዱባይ ያላችሁ እግዚአብሔር ይማራችሁ። እንግዲህ ከእርግዝናም ያውጣላችሁ። አርግዘናል፣ ብራችን ተበልተናል ነው ሁሌ።
እንግዲህ ቤሩቶች እንኳን ያው
ቤሩቶችማ ለባሞች ናቸው፣ አይበሉም። ጉዳያቸው
አይበሉም፣ አያረግዙም። ቤሩቶች ይገርማል።
ካረገዙም ከሱዳኖች ናቸው።
ቤሩቶች መከላከያ ይጠቀማሉ፣ አያረግዙም።
ወንዶች ነው መሰለኝ መከላከያ የሚጠቀሙት እንጂ ሴቶች እንኳን
ወይ ወንዶቹ ወይ ሴቶቹ ብቻ ቤሩቶች መከላከያ ይጠቀማሉ። ዱባዮች ናቸው የሚያረግዙ። Marker? I don't have marker, my love.
ግራ እኮ ገባኝ፣ ግራ ገባን እኮ። የዱባዮች ማርገዝ ቅርብ ላይ ናት። ወዲያው ጣ ስትል ጣ አርግዣለሁ በነጌታ።
ኧረ ዜድ።
ተይ ሪሚዬ ተይ፣ እውነት እኮ ነው።
ከኑጋ ያለክ ሰሊጥ አብረህ ትውቀጥ ማለት እንዴ ነው? አየሽ፣ ስንት መልካም መልካም አሉ፣
መልካም አሉ፣ ስንት መልካም አሉ፣ ትዳር ያላቸው አሉ፣ እንዳንቺ አሉ። እዚህም እኮ አሉ፣ ግን በብዛት
ስንት ስነ ስርዓት ያላቸው የአደቡ አድበው የተቀመጡ ስራቸውን የሚሰሩ አሉ። ወላሂ ዜዶ ዱባይ
እዚህም እኮ አልኩሽ፣ እዚህም ማርያም እንደዚህ አሁን ቤይሩት እኔ ግራ ይገባኛል። አርግዣለሁ የምትል የለችም። ለምን?
አይ ባይ እንገርሽ ያዝ 05።
እሺ እናቴ።
01።
መጣሁ አቡ መጣሁ። አንዴ እሺ፣ ቪዲዮ ሰርቼ ውዴ።
እሺ ሪምሻ ሰርተሽ ተመለሽ። እሺ።
94።
94።
31።
31።
46።
46። ማነው ስሟ?
ሀዋ።
አንቺ ስምሽ ማን ነው?
ሮዛ።
ውዴ ዋትሳፕ የላትም። ቁጥሯን save አድርጌ ዋትሳፕ message ላደርግላት ስል
የዋትሳፕ ነው የሚሰጥሽ? እሺ፣ ሁለት ስልክ ነው ያላት።
የዋትሳፕ ስጪኝ please። መጀመሪያም እኮ ዋትሳፕ
Tap tap share copy link አድርጉ። Tap tap አድርጉ። Tap tap አድርጉ። አይ ወሬ ያለ ለወሬ አንደኛዎች እኮ ናቸው። Tap tap።
እስከዛ እሷ ቁጥር እስክታመጣ ሰናይት ID ሽ እና የባንክ ካርድሽ የት እንደጠፋ ተናገሪ ውዴ።
አቡዬ አመሰግናለሁ በጣም። የጠፋብኝ መች መሰለሽ? በ23 የኢትዮጵያኖች ቀን ይከበር ነበረ ዱባይ ፖሊስ ክለብ እንደዛ police officer club አካባቢ ነው እና እዛ ልናከብር ሄደን ቦርሳዬን አውጥቼ መኪና ላይ አስቀምጬው ነው ቁጭ እንዳለ ትቼው የሄድኩት ማለት ነው። ሌላ እቃ ምናምን ይዘን ስለነበርን ብዙ ስለነበር አስቀምጬው ገብቼ ከ30 ደቂቃ በኋላ አስታውሼ ስመለስ የለም ከመኪናው ላይ ቦርሳው ማለት ነው። እና እዛ አካባቢ ካሜራ ምናምን የለም። በጣም ብዙ መኪና ስለነበረ የቆመው ራሱ ፓርክ የመኪና ፓርክ ላይ አይደለም። ብዙ መኪኖች የቆሙት አፈር ላይ ምናምን ነው እና ካሜራ የለም እዛ አካባቢ። እና አብዛኞች ምና እኛ የእኛ ልጆች ስለነበሩ ሊያከብሩ የመጡት ምናልባት አንስተውት ከሆነ ቦርሳውን ምንም ስልክም ምንም ስለሌለው ውስጡ ያለው ID card ኤ ብር አለው፣ ብሩ ችግር የለውም። ID ውን እና ግን እንትኑን ያገኘ ሰው ብተባበረኝ በጣም ደስ ይለኛል። እና አንቺ ጋር ብዙ ልጆች ስላሉ ምናልባት ያገኙ ልጆች ካሉ ምንም ስልክም ምንም ስለሌለው ምናልባት ይዘውት እንኳን ወይ እየፈለጉ ከሆኑ እዚህ ሰው አይጠፋም ምናልባት ብዬ ነው የገባሁት።
የበለጠ ደግሞ ሊረዳሽ የሚችለው ቪዲዮ መስራት ነው። ፊትሽ እየታየ ቪዲዮ ስትሰሪ የኔ ነው ቦርሳና ATM ID wallet ኤን ጥዬ ነው እዚህ አካባቢ ብለሽ ቪዲዮ ብትሰሪ ያገኘው ሰው ካለ ልታገኝ ትችያለሽ። አሁን መልክሽም ስለማይታይ ላያውቁ ይችላሉ።
እዚህ ቪዲዮ መክፈት እችላለሁ።
እሺ ክፈች። Screen record አድርጉላት please። እኔ በትልቁ አደርጋታለሁኝ። ID ዋ ATM ዋ wallet ውስጥ ማለት ነው ጠፍቶባት ነው እና ያገኘ ሰው ካለ ማበራት ID ውን እንደ አዲስ ማውጣት በጣም ብዙ process አለ። ፖሊስ ጣቢያ ሄዳችሁ እንደጠፋ አመልክታችሁ ማረጋገጫ ወረቀት ወስዳችሁ process ከማድረግ እጃችሁ ላይ ካለ የሰው ID ምንም ስለማያደርግላችሁ እንድትሰጧት ነው።
በቃ ሀቡዬ ደህና ወይ እናቴ። ቻው ሪሚ፣ ቻው ሁላችሁ፣ ቻው።
አቡ ወይ ቂርቆስ እንዴት ነሽ ውዴ? ቪዲዮሽን አብሪ በትልቁ እንዳደረግሽ። እሺ ንገሪያቸው።
እና እንደነገርኩሽ ቦታው ዱባይ ነው። ዱባይ police officer club ነው የሚባለው። የኢትዮጵያኖች ቀን የሚከበር ቀን በ23 ማለት ነው። እና እዛ ነበረ መኪናውን ምናምን ተመልሰን መተን አግኝተነዋል። ግን ልጁ አለ፣ ግን እሱ አይደለም ያነሳው። እዛ አካባቢ ምናልባት እንዳልኩሽ ወይ አንስተውት ምንም አድራሻም ስልክ ምናምን ውስጡ ስለሌለ ምናልባት እየፈለጉኝም ሊሆን ይችላል ብዬ አስባለሁ። ምክንያቱም አብዛኛው የእኛ ልጆች ናቸው እዛ በዓሉ ሊያከብሩ የሚመጡት። እና ያገኛችሁ ካላችሁ እባካችሁ ቢያንስ ዋናው ነገር ID እና የባንክ እንትኑ ነው እንጂ ብሩ እንኳን ችግር የለውም። ያው ግን ያኛው
የባንክ ካርዱን በ50 ድርሃም ታውጫለሽ። It's okay። ዋናው important ኡ ID ነው። ID ሽ ወንጀል እንዳይሰራበት ቶሎ ማመልከት አለብሽ። ይህን ሁለት
አመልክቻለሁ ለፖሊስ ምናምን እዛው አካባቢ ለነበረ ፖሊስ አሳውቂያለሁ፣ አስመዝግቤያለሁ፣ ስልኬ ምናምን ሰጥቻቸዋለሁ። ካመጡ እንደሚያመጡ ነግረውኛል። ግን እስካሁን ዛሬ ሁለተኛ ቀኑ ነው። እሁድ ጀምሮ ዛሬ ትላንትም ምንም የለም። ለዛ በቃ አንቺ ጋር ብዙ የጻፍኩልሽ ምናልባት እዚህ ብዙ ልጆች ስላሉ ምናልባት ሊገኝ ይችላል ብዬ አስቤ ነው። በጣም ነው የማመሰግነው አቡ።
ምንም አይደል የኔ ውድ። እና screen record ካረጋችሁላት please post አድርጉ። Maybe የሆነ ሰው ቪዲዮን አይቶ አሀ እኔ የዚህች ልጅ ID አግኝቻለሁ ብሎ contact ሊያረጋት ይችላል። በዚህ በቲክቶክ account ቷ በ inbox ሊጽፍላት ስለሚችል screen record ያረጋችሁ ካላችሁ post።
ስልኬ ምንም ስለሌለ ሊያገኙኝ በምንም አይችሉም። ገባሽ? ለዛ ነው። እናመሰግናለሁ። ጊዜ ይስጥልኝ።
በጣም እናመሰግናለን። አይዞሽ ይገኛል ኢንሻላህ።
እሺ እናቴ አመሰግናለሁ። ቻው።
የኔ ውድ ችግር የለም። እሺ ሮዛ።
ወየ እሺ ላይ
እንኳን አመጣሽ ውዴ።
05፣ አዎ፣ 05 28።
ቆይ እናቴ። እሺ 05 28።
አዎ፣ 43።
43።
50።
50።
31።
31። ይሄ ዋትሳፕ አለው አይደለ?
አዎ፣ ይሄ ዋትሳፕ አለው። ያኛው normal ነው።
Okay እኮ እኔ መጀመሪያም ዋትሳፕ ነበር ያልኩሽ። እኔ እኮ ኢማራት ውስጥ አይደለም ያለሁት፣ ከኢማራት ውጪ ነው። So እንዴት ነው ቀጥታ?
አይ አውቃለሁ አለ ብዬ ሁሌ እከታተልሻለሁ፣ ግን አጋጣሚ ራሴ
ሀዋ ነው ስሟ አይደል?
ሀዋ።
ወይ አምዳች very small.
ምን ምሳ መጥቶልሽ ነው? ምንድን ነው ምሳሽ? ታውቂያለሽ ሆዴን እወዳለሁ እኔ። ማሻላ ሲያምር ብሪያኒው። ምን አሳ እኔ አልበላም። ብሪያኒ በጣም ነው የምወደው፣ ግን chicken ነው የምወደው። የስጋ የአሳ አልወድም። አሁን ይሄ አሳ እየበላሽ ነው? የአሳ ብሪያኒ አጥንት የለውም ውስጡ። Mute እኮ ናት፣ ግን እያወራችው ናት። ይሄኔ
ወይኔ አፉ በሉኝ። ይሄንን ማብራሪያ ስሰጥ ይሄንን ከበላሽ በኋላ chicken ይደብርሻል። የ chicken ብሪያኒ ምንም አጥንት የለውም።
አጥንት የለውም ሪምሻ?
Salmon ነው። ሩዝ ይሄ ነው። ይሄ ፍልፍል ነው። በጣም ነው የሚጣፍጠው ይሄኛው።
ወይኔ ቆይ ሞክረዋለሁኝ። እኔ አሳ ተጠብሶ fresh ኡን እንጂ እሱንም እርጉዝ ስሆን ምናምን ዶክተሮች ስለሚሉ እንጂ አሳ ብዙ አፍቃሪ አይደለሁም።
እኔ አሳ በጣም ነው የምወደው።
ለጤና በጣም ጥሩ ነው። ጎበዝ።
አሳ ነው እወዳለሁ።
ለጤና በጣም አሪፍ ነው አሳ።
አሳ ያበደ ነው። በዛ ላይ ደግሞ ሀምዳን ማንኪያ አምጣልኝ እለዋለሁ። ምንም የምታክል ማንኪያ እንደመጣልኝ ላሳይሽ።
ፕላስቲኳን አያረካም እኮ ለትልቅ ሰው ትንሽ ነው።
ኧረ ቢስሚላ ይሄን አስበሻል? በዚህ ስንት ጊዜ መጉረስ እንዳለብኝ። ወይኔ comment ደግሞ አይታየኝም አሁን። አይ የኔ ጣጣ።
ውድ ይኸውልሽ፣ አሁንም የላትም ዋትሳፕ የላትም። ይሄን ቁጥር invite አድርጊያት ነው የሚለው ዋትሳፕ።
ስንት ስንት ነው ያልሽው? እስከ ንገሪኝ ሀዋይ። ስንት ስንት ነው?
የነገርሽኝ ልድገምልሽ? እሺ ልድገምልሽ።
0528435031።
እና በዛ እኮ ነው ያወራው።
አሁን ደልታው የሆኑ ዋትሳፓን።
ሀቡ ቆይ comment አይታየኝም። እስቲ ወጥቼ ደግሞ ልግባ።
እሺ ምን ሆነ?
እኔ እንጃ።
አቡ ተሻልሽ? አዎ ቂርቆስዬ፣ ሰው ሰው is ከባድ። አዎ ተሽሎኛል ውዶቼ።
ሀቡዬ sorry፣ በጣም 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 ይቅርታ። 43 አልኩሽ አይደል? 93 ነው።
እናቴ ትሙት አሰቃይሽ። ለሶስተኛ ጊዜ ነው ቁጥር save ሳረግ ስደልት save ሳረግ እንዴ።
በጣም ይቅርታሽ።
እሺ ይኸው አሁን ደግሞ ልደልት እና እንደ አዲስ save አደርጋለሁ። አሁን በእናትሽ ተረጋግተሽ በትክክል ንገሪኝ። ለአራተኛ ጊዜ እንዳልደልት double እንዳይሆንብኝ እየደለትኩ ነው የምሰይበው። Save አድርጌ ነው ዋትሳፕ ላይ ገብቼ ሀዋ ብዬ ስጽፍ የሚወጣልኝ። ቀድሜ ቁጥሯን save ካላረኩኝ እንትን አይወጣልኝም፣ አይወጣልኝም፣ አይወጣልኝም።
0523።
እሺ ቆይ አንዴ።
28፣ እሺ።
እሺ 28።
93።
93።
50 31።